እየተፈራራን እውነቱን መደበቅ ስለሌለብን ነው። ነገ የውመል ቂያማ አላህ ፊት ቀርበን የምንጠየቅ ሰዎች ነን እኛ። ምንም የሚያስጨንቀን ነገር የለም። እንደው ደሊል አለው ወይ ነው። የትኛውም ነገር ላይ እሳቸውን መከተል ወደድን ካል መፈተኛው ይሄ ነው። ይሄ ሊነገር የሚገባው ነገር ስለሆነ ነው የምንናገረው። ይቺ አንደበታችን ነገ ትታሰራለች። ምንድን ነው የተናገርክባት? አላህ በቁርአኑ የተናገረው፣ ነቢ ስ ሰለም በሱና የተናገሩትን፣ የተገበሩትን፣ ሰርተው ያሳዩትን እሱን ተነጋግረን የሚጠቅመንን ነገር ተወያይተን ወደ አኺራችን ለምን አንሄድም? ይቺ ዱንያ ናት እንዴ ዓላማችን? እዚህ ዱንያ ላይ የምንኖራት ነገር ናት ወይ? ድምቀቷ ናት ወይ? አኺራው የት ነው ያለው? መልመቅሱድ በደንብ መጠየቅ ያስፈልገናል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ በአካላቸው ማንም ሰው እንደሚኖረው ኖሮ ማንም ሰው እንደሚሞተው ሞተው መዲና ተቀብረዋል። ይሄ እውነት ነው። ሰሓቦቻቸው አልቅሰው ቀብረው ሰላት ሰግደውባቸዋል። በመመሪያቸው በአስተምህሮታቸው ግን ከኛ ጋር አሉ። እያንዳንዷን ሐዲስ ስንቀራ ስማቸውን አውስተን ሶለዋት እናወርዳለን። ሶላት እየሰገድን አላህን ዘክረን በነቢዩ ላይ ሰላት ሳናወርድ ከወጣን ሶላቱ ባጢል ነው፣ ሩክን ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم ግዴታ ነው። ይህን ያህል በጣም ጠንከር ያለ ትስስር ነው ሙእሚኖች ከነቢዩ ስ ሰለም ጋር ያላቸው። እንዲሁ በአመት ትዝ የሚሉን አይደሉም ነቢያችን ስ ሰለም። በአመት ትዝ ካሉንማ የሆነ ሰው ገድል ወይም ታሪክ ይኖርና እንዳይረሳ የገሌ በዓል የገሌ በዓል የአድዋ በዓል የምናምን ይቅርታ አድርጎልኝና የሚባለው ለምንድን ነው? ያ ታሪክ እንዳይረሳ ለማስታወስ ስለሚፈልጉ ነው። ነቢዩ ስ ሰለም በዚህ ደረጃ የሚረሳለ እንዴ? በማንኛውም ሰዓት እኮ ከኛ ጋር ነው ያሉት። እዚች ኹጥባ ላይ እንኳን ስንት ጊዜ ረሱሉን ሰለላሁ ዐለይሂ ወሰለም አንስተን ሶለዋት አውርደናል አይደል እንዴ? ይሄ ነው። አሁንም የበለጠ እሳቸው መውደድ የፈለገ ሱናቸውን ይከተል፣ የሚያደርጓቸውን ነገሮች ሰሓቦች እንዳደረጉት። ይሄ ዓጢፊ የሆነ ደግሞ ፍቅር አለ። ይሄ ምንድን ነው? ስሜታዊ ፍቅር ከዚህ ሱናውን ከመከተል ባሻገር እሱም አስፈላጊ ነው። ያንንም ሰሓቦች ቀድመውን በልጠውናል፣ አንደርስባቸው። ህይወታቸውን ነው የሰጡት። በእሳቸው ላይ የተሰነዘረ ጦር ካለ ቀድሞ ደረቱን የሚሰጥ ሰሓባ ነበር የነበረው። ሲያናግሯቸው አይናቸውን ሞልተው ረሱሉን ስ ሰለም አይመለከቱም። አብዱላህ ብኑ ማን ነው ዓምር ብኑ ልዓስ እንደተናገሩት في صحيح مسلم في كتاب الإيمان አለ። ምንድን ነው ያሉት? وما كنت أملأ عيني إجلالا له ይላሉ። አይኔም ሞልቼ አይቻቸው አላውቅም እሳቸውን ከማክበር የተነሳ መሬት መሬት ነው የሚያዩት ሲያገኟቸው። እሳቸው ሲነጋገሩ ሰውነታቸው አይነቃነቅም። ልክ ወፍ አናታቸው ላይ ያረፈችና እንዳትበር የሚጠነቀቁ ይመስላሉ ይላሉ ዑለማዎች። كأنما على رؤوسهم الطير ጸጥ ረጭ ብለው ያዳምጣሉ። ከዛ ሲወጡ ደግሞ ያን የተባለውን ነገር ይተገብራሉ። ከወጡ እስከሚመለሱ ጉጉት ነው የሚሉት حبا لرسول الله صلى الله عليه وسلم። ይሄ እድል አልፎን ከሆነ ከሱናቸው ጋር መኖር ግን አላለፈንም። የመሐባ መገለጫው ይሄ ነው። ከዛ ውጭ ደግሞ ሰላት ዐለ ነቢይ ማብዛት ጠዋት ማታ አንከለከለ። እስቲ አላሁመ ሰሊ ለማለት እኮ መሰባሰብም አያስፈልግም። ቆመ፣ ተቀምጠ፣ ተኝተ የትኛውም ቦታ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እያልክ መሄድ ትችላለህ እኮ። ማድመቂያም አያስፈልገውም እኮ። የሚከትበው መላኢካ የምትለው አንተ። እውነት መሐባው ካለ አመናክ ዚክር ማን ከለከለ? ያለ አግባቡ ከሆነ ግን መስመር ከሳተ፣ ይቅርታ አድርጉልኝ፣ ቀለል ያለ ምሳሌ ልስጣችሁ። ሰውየው ባለቤቱን ወደድኩ አለና ማጉረስ ፈለገ ይባላል። ግን ወስዶ አይኗ ላይ ነው ያደረገው። በኋላ ተከላከለች። መከላከል አለባት አይደል? አፍንጫሽ ነው ብዬ በአይንሽ አጎረስኩሽ አላት። አሁንም ሌላ ስህተት ነው አይደል?
ባይልልኝ ነው እንጂ ሁሉስ መች መጉረሻዬ ነው አለች ይባላል። ያለ አግባቡ ከሆነ እንዲህ ነው። ነሳራ ዒሳን እንወዳለን ብለዋል አይደል? በጣም ይወዳሉ ደግሞ ዓለም የሚድነው በሱ ነው ብለው ነው የሚያምኑት። ይሄ አጢፋው አልጎደላቸውም። ግን ያለ መንገዱ ስለሆነ ለቀድ ከፈረ አለዚነ ቃሉ ኢነ አላህ ሁወ አልመሲሕ ብኑ መርየም ከመንገድ ወጥተዋል። ሺዓ ዓልይን እንወዳለን ይላሉ። ጅብሪል ተሳስቶ ነው አሉ ከፊሎች። ይሄማ እናንተ ራሳችሁ ከእስልምና ውጭ ናችሁ። ውዴታው ያለ ቅጡ ከሆነ መስመሩን ያልጠበቀ ከሆነ ያስጠይቃል፣ ያስኮንናል፣ እንኳን ሊያሸልም። በመንገዱ ከሆነ ደግሞ የጽድቅ መንገድ ነው። እየተፈራራን እውነቱን መደበቅ ስለሌለብን ነው። ነገ የውመል ቂያማ አላህ ፊት ቀርበን የምንጠየቅ ሰዎች ነን እኛ። ምንም የሚያስጨንቀን ነገር የለም። እንደው ደሊል አለው ወይ ነው የትኛውንም ስራ ምንም አብሽር بس اذكر لي آية من كتاب الله حديث من سنة رسول الله صلى الله عليه وسلم። እንደው ከሰለፎች እንደው ሐዲስም ቁርአንም ያላስጨንቅህም ከሰለፎች እንደው ከአኢመተ አርበዓ ከመዛሂብ አልአርበዓ ይሄ እኛን የሚያጨቃጭቀው ጉሉው ድንበር ስላለፈ ነው። አሁን በዚህ መልኩ መናገር የተገደድኩት ነብዩን የማይወዱ ናቸው ያረጉት ይላል። ለመሆኑ የነብዩ መሐባ መለኪያው ይሄ ነው? ማን ነው ያለው? መን ቃለ ዛሊክ በአይ ኪታብን አም ቢአየቲ ሱና? ያዋጣኛል ካልክ አንተ አርግሽ አሕተሪሙክ። እዛ ነገ ደግሞ ዓረሳት አልቅያማ ላይ ቆመን ኪታቡላህን ይዘን እንቀርባለን፣ ሱነቱ ረሱልላህ ሰለላሁ ዐለይሂ ወሰለም ይዘን እንቀርባለን። ይሄ ያሳልፈናል በእርግጠኝነት ምንም ጥርጣሬ የለኝም። ቁርአንና ሱናን ይዘን አላህ ከሲራጥ ጭንቀት እንደሚያሳልፈን ሸክ የለም።